نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة.
بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد. ነቢይ ሰለላሁ ዐለይሂ ወሰለም ከሰሓባዎች ውስጥ አንድ ሰሓቢ ምን ብለውታል? አንተ ከኔ ነህ፣ እኔም ካንተ ነኝ። አንተ ከኔ ነህ፣ እኔም ካንተ ነኝ፣ አንተ ከኔ ነህ፣ እኔም ካንተ ነኝ ያሉት ሰሓቢ አለ። ያ አላህ፣ ምን አይነት ትልቅ ደረጃ ነው! ነቢይ ሰለላሁ ዐለይሂ ወሰለም ይህንን ያህል ደረጃ የሰጡት ምን አይነት ሰው ነው? እስቲ ይህን ሰው ማን ነው ብለን እንመልከት። አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ከሰሓባ ጋር ሆነው በተቀመጡበት ያልፋል። ሲያልፍ ያ ጁለይቢብ አግብተሃል እንዲህ አሉት። አላገባም። ማን ያጋባኛል አለ። የኔን አይነቱን ሰው ማን ያጋባዋል አለ። ከዘመድ ዘመድ የለኝ፣ ከስልጣን ስልጣን ወይ ደግሞ ሰው እኔን ሸፋ የሚያደርግልኝ ነገር የለም ማለቱ ነው። ስለዚህ ጁለይቢብ እንዳላገባ ነቢይ ሰለላሁ ዐለይሂ ወሰለም አውቀዋል። ነገር ግን ይሄን ሰሓቢ ብዙ ሰሓባዎች ወይ ደግሞ ብዙ ሰዎች አያውቁትም። እናም ሁለተኛም ቀን እንደዛ ጠየቁት። በሶስተኛው ቀን ምን አሉት? ያንኑ መልስን የመለሰው፣ ሂድና እዛ አንሳሩ ቤት ሂድና፣ የተወሰነ የአንሳር ቤት ነግረውት፣ ሂድና ነቢይ ሰለላሁ ዐለይሂ ወሰለም ልጃችሁን፣ ሴት ልጃችሁን ኒካህ ይጠይቃችኋል በሏቸው ብሎ ነገሩትና ሄደ። በሄደ ጊዜ እናም እሱ አላህ ስብሓነሁ ወተዓላ የፈለገውን እንደፈለገው ይፈጥራል። መልከ መልካም አልነበረም። እንደውም መልኩ ጥሩ አልነበረም። አጭርም ነው፣ ድሃም ነው። መስጂድ ውስጥ ከሚያድሩ ሰው ነው። የሚያድርበት ሲተኛ ትራስ እንኳን የሌለው ነው። ምናልባት ጫማውን አውልቆ የሚንተራስ ሊሆን ይችላል። እና በጣም ድሃ ነው ማለት ነው። ነገር ግን የሄደበት ቤት ልጅቷ እጅግ በጣም ቆንጆ ከምትባል የአንሳር የመዲና ቤተሰቦች ውስጥ አንዷ ነች፣ የመጀመሪያዋ ነች ማለትም ይቻላል። እናም ቤቱን አንኳኳ። ባለቤቱ ሰላም ካለው በኋላ ነቢይ ሰለላሁ ዐለይሂ ወሰለም እንደዚህ ልከውኛል ባለ ጊዜ መርሐበን ደስ አላቸው። ነገር ግን ለእኔ እኮ ነው ባለ ጊዜ እንዴት ብሎ እምቢ አለ። ለሚስትም እስቲ ነገራት፣ እንደዚያው እምቢተኛነቷን አሳየች። አዎ እንግዲህ የእሱን አቋም ተናግረናል፣ ምን እንደሚመስል፣ ድህነቱን፣ መልኩን፣ ቁመናውን፣ የተለያዩ ሁሉንም ነገር ሰው የሚመርጠው ይሄን ስለሆነ እምቢ አሉት። በዚህን ጊዜ ቤት ውስጥ የነበረችው ልትታጭ ነቢይ ሰለላሁ ዐለይሂ ወሰለም ሊያጯት፣ ለእሱ ሊያጯት የሚጠይቁት ቤት ውስጥ ሆና ትሰማለች። በዚያን ጊዜ እንደምታውቁት መዲና ቤቶቻቸው ትናንሾች ናቸው። ሁሉ ነገር ቅርብ ለቅርብ ስለሆነ ይሰማል። አተረዱና የነቢይን ሰለላሁ ዐለይሂ ወሰለም መልእክተኛ ትመልሳላችሁ እንዴ? አይሆንም አለች። ምክንያቱም አላህ ስብሓነሁ ወተዓላ ምን ይላል? ወማ ካነ ሊሙእሚንን ወላ ሙእሚነትን ኢዛ ቀዳ ላሁ ወረሱሉሁ አምረን አን የኩነ ለሁሙል ኺየረቱ ሚን አምሪሂም ይላል አላህ። እንግዲህ ምርጫ የለም። አላህ ነቢይ ሰለላሁ ዐለይሂ ወሰለም ደግ የሆነውን እንጂ አይመርጡም ለማንም። ስለዚህም መታጨት አለብኝ፣ እኔ ራሴን ፍቃደኛ ነኝ አለች። እንግዲህ በዚህን ጊዜ ጁለይቢብ ዝግጅቱን ጀመረ። የጋብቻው ምሽት ሆነ። ነገር ግን በዚያ ጋብቻ ምሽት ያ ኸይለላሂ እርከቢ የጂሃድ ጥሪ ወጣ። በዚህን ጊዜ ፍንክች አላለም፣ ንቅንቅ አላለም። በዚያች ማንም ወንድ በማይረሳት ምሽት፣ የጋብቻው ምሽት፣ የሚያገባበት ቀን፣ ሁሉም ያገባ ሰው ያችን ሌሊት አይረሳትም። ምክንያቱም ትልቅ ቦታ አላት በህይወት ውስጥ። እሱ ግን ያችን ቆንጆ ልጅ አገባለሁ፣ ይሄ እድል የማይመለስ ነው፣ ሁለተኛም አላገኘው ነው ብሎ አልተወም። ቀጥታ ወደ ጂሃድ ገባ። ነቢይ ሰለላሁ ዐለይሂ ወሰለም ጂሃዱ አልቆ የሞተና ያለውን በሚጠይቁበት ጊዜ እስቲ ማንን ነው የምታጡት፣ ያላገኛችሁት ማንን ነው ባሉ ጊዜ እገሌን እገሌን ይላሉ። አሁንም ነቢይ መልሰው ይጠይቃሉ። እነገሌን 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 ይላሉ።
ነቢይ ሰለላሁ ዐለይሂ ወሰለም በጠየቁ እንደገና በሶስተኛ እነገሌን ባሉ ጊዜ እኔ ግን ጁለይቢብን እስካሁን አላገኘሁትም፣ ፈልጉልኝ አሉ። ተፈለገ፣ ሲገኝ ሰባት ሙሽሪኮችን ገድሎ በመካከላቸው ወድቋል። በመጨረሻ ቀተልተሁም ثم ቀተሉክ፣ ቀተልተሁም ثم ቀተሉክ አሉ ነቢይ ሰለላሁ ዐለይሂ ወሰለም። ዝቅ ብለው መሬትም ወርደው ቁጭ ብለው ከፊቱ ላይ ጠራርገው ጭናቸው ላይ አስቀመጡት። ያ አላህ! ሸሂዶች እንግዲህ የሚቀበሩት እዛው በሞቱበት ቦታ ነውና እስኪቀበር ድረስ ነቢይ ሰለላሁ ዐለይሂ ወሰለም እንደዚህ ይዘውት ቁጭ ብለው ነበር። ያ አላህ! አነስ ኢብን ማሊክ ይህንን ሐዲስ የሚያወራልን አነስ ምን ይላል? ሁላችንም እጅግ የተመኘነው ነው የነቢይ ሰለላሁ ዐለይሂ ወሰለም እጅ መቀመጫ ሲሆን፣ ላኢላሃ ኢለላህ። እናም ጁለይቢብ ባጭሩ ይህንን ይመስላል ታሪኩ። ጊዜው ባያልቅ የቀሩትን እንናገር ነበር፣ ጊዜው አልቆብናል። ለማንኛውም እንግዲህ አላህ የሚያየው በልቡ ውስጥ ያለውን ኢማን ነው። ኢማናችንን ያ ወንድሞቼ ኢማናችንን እንመርምር። ከአላህ ጋር ያለንን መተዋወቅ እናጠንክር። አላህ የሚወደውን እንስራ፣ አላህ የማይወደውን እንራቅ። እቺ ልጅ በዚያን ቀን ነቢይ ሰለላሁ ዐለይሂ ወሰለም ከሞተች በኋላ ዱዓ አረጉላት፣ ርዝቋ እንዲሰፋ፣ እንዳትጥር እንዳትግር ብለው ነቢ ሰለላሁ ዐለይሂ ወሰለም ዱዓ አረጉላት። ከዚያ በኋላ የእሷን ለማጨት የሚወጣ ወንድ ሰልፍ ሆነ። ላኢላሃ ኢለላህ። ተመልከቱ። ይሄ ነው እንግዲህ ዲናችን። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ ስብሓነሁ ወተዓላ በሌላ ፕሮግራም በሰላም ያገናኘን። ሀዛ ወላሁ አዕለም ወሰሊ ላሁመ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ
نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم.